አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው። በመካከለኛው ምስራቅ የፍጥጥም ደረጃ በደረሰው የጦዘ የጦርነት ውጥረት የተነሳ በቤሩት የአሜሪካ ኤምባሲ ዜጎች ባገኙት አውሮፕላን ሀገሪቱን ለቀው እንዲወጡ አሳሰበ። ከአሜሪካ ጣጥላችሁ ውጡ ማሳሰቢያ በፊት የእንግሊዝ ውጭ ጉዳይ ሚኒስትር ዴቪድ ላሚ የቀጠና ሁኔታ በፍጥነት ይከፋል ሲሉ አስጠንቅቀው ነበረ። ኢራን ለሮብ አጥቢያ ማክሰኞ ሌሊት ከርዕሰ ከተማዋ ቴህራን በስተሰሜን በሚገኝ የጦር አርበኞች ልዩ ቀዬ ውስጥ ለእሳቸው በተመደበ መኖሪያ ቤታቸው ውስጥ ሳሉ ለተገደሉት የሐማስ የፖለቲካ መሪ እስማኤል ሃንዬ ግድያ በቀል እስራኤል ላይ ቀጥተኛ ጥቃት ለመፈጸም ዝግጅት መጀመሯ ይታወቃል። የ62 ዓመቱ እስማኤል ሃንዬ በደረቅ ሌሊት የተገደሉት በተመደበላቸው መኖሪያ ቤት ውስጥ ከ2 ወራት በፊት ተደብቆ የቆየ 7 ኪሎ ግራም ፈንጂ በርቀት መቆጣጠሪያ ፈንድቶ እንደነበረ መዘገቡ አይዘነጋም። ይሁን እንጂ አሁን ኢራን በሰጠችው ይፋ መግለጫ በእስላማዊ አብዮታዊ ዘቧ በሚጠበቀው ቀዬ መሃል ሐኒዬን የገደላቸው የአጭር ርቀት መቺ ሚሳኤል ነው። ኢራን ለቀሳፊው ጥቃት ጣቷን እስራኤል ላይ ቀስራለች። እስራኤል ግድያውን በተመለከተ አደረግኩም አላደረግኩምም አላለችም። ከሐኒዬ ግድያ ሰዓታት በፊት ማክሰኞ ማምሻ ላይ በሊባኖስ መዲና ቤሩት መዳረሻ አንድ ስፍራ አንዲት ታጣቂ አሳሽ የእስራኤል ሰው አልባ የተኮሰቻቸው ሦስት ሮኬቶች የኢራን አለኝታ ሺአ ተዋጊ የሆነውን የሄዝቦላ በጣም ከፍተኛ አዛዥ ፉአድ ሹክርን መኖሪያ ቤት ውስጥ እንዳለ ገድሎታል። ኢራን በሚቀጥሉት 2ና 3 ጀንበሮች ትወስደዋለች ተብሎ የሚፈራው የበቀል እርምጃ በሊባኖስ አጋሯ ሄዝቦላ ሩምታዎች የታገዘ ያለፈው ሚያዝያ ወር አይነት ጥቃቷ ሊሆን እንደሚችል ተገምቷል። የቦሊስቲክና የክሩዝ ሚሳይሎች እንደዚሁም የሰው አልባ ወጀቦች ናቸው። ይህን የኢራን የሄዝቦላና ምናልባትም በኢራቅና ሶሪያም እንደዚሁም በየመን የቴህራን የተራዳ ተጋትሮ ኃይሎች ቅንጅት ሊታገዝ ይችላል ተብሎ የሚጠበቀው ጥቃት ዋና ስጋት ከእስራኤል በኩል ሊጭረው የሚችለው የአጸፌታ ጥቃት ነው። የአሜሪካ ኤምባሲ እዛው በሊባኖስ መቆየቱን ለሚመርጡ ዜጎቹ በሆኑ የቦምብ መከላከያ ስፍራዎች ውስጥ ለረጅም ጊዜ ለመጠለል የሚያስችላቸውን ዝግጅት አድርጉ ብሏል። በርካታ አየር መንገዶች ከኢራን፣ ሊባኖስና እስራኤል የአየር ክልሎች ራሳቸውን አቅበዋል። ከቤሩት ግን አሁንም ወደ ውጭ የሚደረግ የበረራ ዕድል አለ። አሜሪካ እስራኤልን ከኢራንና ተቀጽላዎቿ ርብርብ ለማገዝ ቁጥራቸው የበዛ የጦር መርከቦችና ተዋጊ የጦር ጀቶች እንዲሁም ቦምብ ጣዮችን ወደ ቀጠናው አስጠግታለች። አሜሪካ ዜጎቿን ከሊባኖስ ጥርግርግ አድርጎ ማውጣት የሚችል expeditionary የባሕር ኃይል በስፍራው አላት። እንግሊዝም ሁለት ወታደራዊ መርከቦች በቀጠናው ያላት ሲሆን ሮያል አየር ኃይሏም የማጓጓዣ ሄሊኮፕተሮችን በተጠባባቂነት አዘጋጅቷል። ሌሎች በርካታ አገሮችም በዚህ አይነት እንቅስቃሴ ውስጥ ይገኛሉ። የእንግሊዝ ውጭ ጉዳይ ሚኒስትር ሚስተር ላሚ መላ ቀጠናውን ጦርነት እንዲያጋግመው ማድረግ ማንንም አይጠቅምም ብለዋል። እስራኤል በሳምንቱ መጨረሻ ሚኒስትሮቿን የሳተላይት ስልኮች እየሰጠች ወደ የቤታቸው ሸኝታለች።
ምክንያቱም በኢራን ጥቃት የሞባይል ስልኮቿ መዋቅር ቢመታ ያለ ችግር እርስ በርስ ለመገናኘትና ለመናበብ ነው። ኢራን ባለፈው ሚያዝያ ወር በሶሪያ ደማስቆ የሚገኘው ቆንስላ ጽሕፈት ቤቷን ሙሉ በሙሉ ላወደመው የሰው አልባ ጥቃት በቀል 100 ሰው አልቦችና 140 ተምዘግዛግና ቦሊስቲክ ሚሳይሎች መተኮሷ አይዘነጋም። የኢራን ተጠባባቂ ውጭ ጉዳይ ሚኒስትር አሊ ባኬኒ ካኒ ሀገራቸው እስራኤልን የመቅጣት ተፈጥሯዊና ሕጋዊ መብቷን ያለ ጥርጥር ትጠቀማለች ሲሉ ለአውሮፓ ሕብረት የውጭ ጉዳይ ሚኒስትር ጆሴፍ ቦሬሊ በስልክ መናገራቸውም ተዘግበዋል። ኢራን የአዲሱ ፕሬዝደንቷ በዓለ ሲመት ላይ በእንግድነት ተገኝተው ወደ አልጋቸው በሄዱበት ወቅት ከየት መጣ ባልተባለ የአጭር ርቀት መቺ ሚሳኤል የተቀሰፉት የሐማሱ የረጅም ጊዜ ፖለቲካዊ መሪ ሐኒየ ግድያ በመካከለኛው ምስራቅ ሁነኛ ወታደራዊ ኃይል ነኝ የሚለው ተምኔቷን ክፉኛ የጠረቆሰ አሳፋሪ ሆኖባታል። በሐማስ እጅ የሚገኙትን በአስሮች የሚቆጠሩ እስራኤላውያን ታጋቾችን ጉዳይ ችላ ብለዋል ተብለው የከፋ ተቃውሞ ትዕይንት እያስተናገዱ ያሉት የ74 ዓመቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ መሰንበቻውን በጠላቶቻችን ላይ ደቋሽ ምት አሳርፈናል፣ ለመከላከልም ሆነ ለማጥቃት ስንዱ ነን ማለታቸው አይዘነጋም። በሮብ አጥባው የእስማኤል ሐንዬ ግድያ ጣራዋ የተቀደደውና አንዳችም ወታደራዊ መታፈር እንደሌላት የተሰማት ኢራን የሊባኖሱ ቀኝ እጇ ሄዝቦላ መሃል እስራኤልን ሊደበድብና ወታደራዊ ኢላማዎች ላይ ብቻ ላይገደብ እንደሚችል ትዝታለች። የሄዝቦላ ፉአድ ሽኩር የተገደለው ጎላን ኮረብታዎች ላይ የሚገኘው የእስራኤላውያን ድሩዝ አረቦች ቀዬ ላይ በወደቀና የ12 ታዳጊ ወጣቶችን ሕይወት በቀሰፈው ጥቃት የተነሳ መሆኑ ይታወቃል። እስራኤል ጥቃቱን ሁሉንም ቀይ መስመሬን የጣሰ ማለቷም አይዘነጋም። ይህ በእንዲህ እንዳለ እስራኤል ሌላ አሊ አብዱ አሊ የሚባል የታወቀ የሄዝቦላ ተዋጊን ትናንት ቅዳሜ ሊባኖስ ጣየር አጠገብ በምትገኝ ባዙሪየ የምትባል ከተማ ውስጥ ገድላለች። አይዴፍ እንደገለጸው አሊ የሄዝቦላ ደቡባዊ ግንባር ዋና ሰው ነበረ፣ በርካታ ጥቃቶችንም ፈጽሟል ብላለች። የእሱ መገደል የሄዝቦላን የደቡባዊ ግንባር ማሳሳት ብቻ ሳይሆን ለጠቅላላ እንቅስቃሴው ከባድ ምት ነው ብላለች። እስራኤል ከዚህም በተጨማሪ ከሶሪያ ወደ ሊባኖስ እየገባ የነበረ የነዳጅ ጫኝ መኪናዎችን እንቅስቃሴ በቦምብ ደብድባለች። የድንበር መግቢያው ሄዝቦላ የቡድኑን አባላትና ቁልፍ ጭነቶችን በሊባኖስና በሶሪያ መካከል የሚያመላልስበት እንደሆነ ሂዩማን ራይትስ ዎች እና ዎር ሞኒተር የተባለ ሲሪያን ኦብዘርቫቶሪ አስታውቋል። እንደ ኦብዘርቫቶሪ መግለጫ ከእስራኤል ጥቃት አንዱ የነዳጅ ጫኝ መኪናዎች ሰልፈኞችን ሲያወድም፣ ሌላኛው ደግሞ ሆምስ በተባለው አውራጃ ኩሳይር የተባለው ከተማ ዳርቻዎች ላይ የሚገኝ አንድ የእርሻ ይዞታ ላይ ያነጣጠረ ነበረ። የእስራኤል ጥቃቶች አይነተኛ ጉልበት የስለላ መረጃዎች ላይ የተመረኮዙ መሆናቸው ነው። ሄዝቦላም በሰሜናዊ የእስራኤል ከተሞች ሰማይ ላይ አያሌ ሮኬቶች ተኩሶም እሱን ለማክሸፍ በርካታ Iron Dome እሩምታ እንደተከፈተና በሰው ላይ የደረሰ ጉዳት እንደሌለ ተዘግቧል። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው።